አንዳንድ ሰዎች ምንም ስህተት ባትሰሩም የማይወዷችሁ ለምን እንደሆነ አስባችሁ ታውቃላችሁ? ምንም ያህል ጨዋ ወይም ተግባቢ ብትሆኑም ለእናንተ ፍላጎት ማጣትን ያሳያችኋል። ይህ ለምን ይከሰታል? እንደ እውነቱ ከሆነ ይህ ስሜታቸው የሚመነጨው ከእናንተ ጋር በተያያዘ ላይሆን ይችላል። እነዚህ አሉታዊ ስሜቶች ብዙውን ጊዜ የሚመጡት ከራሳቸው ነው፣ ከምቀኝነት፣ በራስ ካለመተማመን ወይም ከግንዛቤ ማነስ። እነዚህን ስሜቶች ለመረዳት መማር አስደሳች ብቻ አይደለም፣ ሁላችንንም የሚያጋጥሙንን ማህበራዊ ችግሮች ለመቋቋም አስፈላጊም ናቸው። በዚህ ቪዲዮ ውስጥ ሰዎች እናንተን የሚጠሉበትን 9 ምክንያቶችን እንመረምራለን። እነዚህን ምክንያቶች በመረዳት ግንኙነቶቻችሁን በአዲስ መልክ ማየትና እነዚህን ሁኔታዎች እንዴት በተሻለ ሁኔታ እንደምትቆጣጠሩ ማወቅ ትችላላችሁ። ለቻናሉ ለምታደርጉት አስደናቂ ድጋፍ ከልብ አመሰግናለሁ ማለት እፈልጋለሁ። ለምታጋሩኝ መልእክቶቻችሁም ትልቅ አክብሮት አለኝ። እያንዳንዱን አንብቤያለሁ። ወደፊትም ያሏችሁን ጥያቄዎች እንደዚሁም አስተያየቶች አስፍሩልኝ። ጥበብ ሲላስ እንደ ፈጣሪ ፍቃድ ጠቃሚ መልእክቶችን ወደ እናንተ ማድረሱን ይቀጥላል። ወደ ዛሬው መልእክት በቀጥታ አለፍኩኝ። አንደኛ፣ ቅናትና ምቀኝነት። አንድ ሰው እንዳይወዷችሁ ከሚያደርጉት ትልቁ ምክንያቶች አንዱ ምቀኝነት ወይም ቅናት ነው። ሰዎች በእናንተ ዘንድ እንደ ስኬት፣ በራስ መተማመን ወይም ታላቅ የአኗኗር ዘይቤ ሲያዩ እነሱም ይህ እንዲኖራቸው ይመኛሉ። ነገር ግን ሊሳካላቸው እንደማይችል ሲሰማቸው ስለ ራሳቸው መጥፎ ስሜት እንዲሰማቸው ያደርጋል። በእናንተ ከመነሳሳት ይልቅ ራሳቸውን ከእናንተ ጋር ያወዳድራሉ እና በቂ እንዳልሆኑ ይሰማቸዋል። ከጊዜ በኋላ እነዚህ ስሜቶች ወደ ብስጭት ሊለወጡ ይችላሉ። እንደዚሁም ጥሩ ስሜት እንዲሰማቸው እናንተን ሊያሟችሁ፣ ሊነቅፏችሁ ወይም ደግሞ የበታች ለማድረግ ሊሞክሩ ይችላሉ። ይህ የእናንተ ጥፋት እንዳልሆነ ማስታወስ ጠቃሚ ነው። ምቀኝነታቸውና ቅናታቸው የሚያንጸባርቀው የራሳቸውን ትግል እንጂ የእናንተን ዋጋ አይደለም። ፈላስፋው ማርከስ ኦሬሊየስ በአንድ ወቅት እንደተናገረው፣ ከእናንተ ቁጥጥር ውጪ በሆኑ ነገሮች አትጨነቁ። የሌሎች ሰዎች ስሜት ከእናንተ ቁጥጥር በላይ ነው። ስለዚህ በራሳችሁ ድርጊትና እድገት ላይ አተኩሩ። ምቀኝነትና ቅናት ብዙውን ጊዜ የአንድ ሰው የጥላቻ ስር እንደሆኑ ስትረዱ ምቀኝነትና ቅናት ብዙውን ጊዜ የአንድ ሰው የጥላቻ ስር እንደሆነ ስትረዱ መረጋጋትና የእነሱ አሉታዊነት ተጽዕኖ እንዳያሳድርባችሁ ማድረግ ተገቢ ነው። ሁለተኛ፣ አለመግባባቶችና ደካማ ግንኙነት። አንዳንድ ጊዜ ሰዎች በትንሽ አለመግባባቶች ወይም በግንኙነቶች ምክንያት አይወዷችሁም። በተሳሳተ ቅላጼ የተሰጠ አስተያየት፣ ጊዜው ያልሆነ ቀልድ ወይም የፊት ገጽታችሁን በተሳሳተ መንገድ ሊተረጉሙት ይችላሉ። እነዚህን ትንንሽ ስህተቶች አንድ ሰው ባለጌ፣ ስሜት አልባ ወይም አክብሮት የጎደለው እንደሆናችሁ እንዲያስብ ሊያደርገው ይችላል። ጥሩ የሐሳብ ልውውጥ ከሌለ እነዚህ አለመግባባቶች ወደ ትልቅ ችግር ሊያድጉ ይችላሉ። በጥሞና ካላዳመጥን ወይም ጊዜ ወስደን ራሳችንን ካልገለጽን ሌሎች ስለ እኛ የተሳሳተ ግንዛቤ እንዲኖራቸው ሊያደርግ ይችላል። በጊዜ ሂደት ይህ ለመስበር አስቸጋሪ የሆኑ ስሜታዊ ግድግዳዎችን ይፈጥራል። መፍትሄው በምትገናኙበት ጊዜ ለአስተያየት ክፍትና ግልጽ መሆን ነው። ግራ መጋባት ካለ ጊዜ ወስዳችሁ ሁኔታውን ለማብራራትና የሌላውን ሰው አመለካከት ለማዳመጥ ሞክሩ። ይህም ቂምን ከማደግ ሊያቆመውና ጠንካራ ግንኙነቶችን ለመገንባት ሊረዳችሁ ይችላል። ሶስተኛ፣ የእሴቶችና የእምነት ልዩነቶች። ሰዎች ከተለያየ አስተዳደግ የመጡ በመሆናቸው የተለያየ እሴትና እምነት አላቸው። አንዳንድ ጊዜ እነዚህ ልዩነቶች ወደ ግጭት ያመራሉ። ስለ ፖለቲካ ወይም ሃይማኖት ብቻ አይደለም። የሥራ ልማዶች፣ የአኗኗር ዘይቤዎች ወይም አንድ ሰው የእረፍት ጊዜውን እንዴት እንደሚያሳልፍ ያሉ ትናንሽ ነገሮችም ሊሆኑ ይችላሉ። አንዳንድ ሰዎች መንገዳቸው ትክክለኛ መንገድ መሆኑን አጥብቀው ካመኑ የተለየ አስተሳሰብ ያላቸውን እንደ ስጋት ሊመለከቱ ይችላሉ። ይህ አይነቱ አስተሳሰብ ወደ ውጥረት ያመራል እና ሰዎች እርስ በእርሳቸው ፍትሃዊ ባልሆነ መልኩ እንዲፈራረጁ ያደርጋል። ግን አንድ እርምጃ ስንወስድና እያንዳንዱ ሰው እምነት ከራሳቸው ልምድ እንደመጣ ስንገነዘብ ለመረዳት ቀላል ይሆናል። ሁላችንም መስማማት የለብንም፣ ግን አንዳችን የሌላውን ልዩነት ማክበር እንችላለን። አእምሮን ክፍት በማድረግና ርህራሄ በመያዝ አላስፈላጊ ግጭቶችን በማስወገድ ከሌሎች ጋር የተሻለ ግንኙነት መፍጠር እንችላለን። አራተኛ፣ አሉባልታና ወሬ።
አሉባልታና ወሬዎች ሰዎች እናንተን በሚያዩበት ሁኔታ ላይ ትልቅ ተጽዕኖ ሊያሳድሩ ይችላሉ። አንዳንድ ጊዜ ሌሎች ስለ እናንተ የሆነ እውነት ያልሆነ ወይም የተጋነነ ነገር ሊሰሙ ይችላሉ። እናንተን አግኝተዋችሁ እንኳ ባያውቁ አስተያየታቸውን ሊለውጡ ይችላሉ። ወሬ ብዙ ጊዜ ከቅናት ወይም ካለመግባባት ይመጣል። ሰዎች የሚናገሩትን መቆጣጠር ባትችሉም ትክክለኛ መሆን ላይ ማተኮር ትችላላችሁ። በጊዜ ሂደት ድርጊቶቻችሁ ከማንኛውም ወሬና አሉባልታ የበለጠ ይናገራሉ። አምስተኛ፣ መረበሽና ትንበያ። አንዳንድ ሰዎች ስለ ራሳቸው ጥሩ ስሜት ስለማይሰማቸው ሌሎችን ይጠላሉ። የራሳቸውን ፍርሃቶች ወይም ድክመቶች ከመጋፈጥ ይልቅ እነዚያን ስሜቶች ወደ ሌሎች ላይ ይለጥፋሉ። በተለይም በራስ መተማመን ባላቸው ሰዎችና በተሳካላቸው ሰዎች ላይ። ለምሳሌ አንድ ሰው በሙያው መጥፎ ስሜት ከተሰማው ጥሩ እየሰራ ባለው የሥራ ባልደረባው ቅር ሊሰኝ ይችላል። ይህ ስለ እናንተ አይደለም፣ የእናንተ ስኬት የራሳቸውን ጉድለቶች ስለሚያሳይ ነው። ይህ አሉታዊነት የሚመጣው ከውስጥ ጦርነታቸው እንጂ እናንተ ካደረጋችሁት ነገር አይደለም። ይህንን መረዳቱ ነገሩን በግል ከመውሰድ እንድትቆጠቡ ያደርጋል። ስለዚህ ሁኔታውን በደግነት ለመቅረብ ሞክሩ ወይም ሰላማችሁን ለመጠበቅ ጤናማ ገደቦችን አዘጋጁ። ስድስተኛ፣ የርህራሄና የግንዛቤ እጥረት። ሌሎችን ለመረዳት ሁሉም ሰው ጊዜ አይወስድም። ሰዎች ርህራሄ ሲጎድላቸው ምንም አይነት ጉዳት ባልደረሰበት ጊዜ እንኳ መጥፎውን በመገመት ድርጊቶችን ወይም ቃላትን በተሳሳተ መንገድ ይተረጉማሉ። ያለ ርህራሄ ፈጣን ፍርድ ሊወስኑ ወይም ዓለምን በጥቁርና በነጭ ሊያዩ ይችላሉ። ይህ ምንም ባልተፈጠረበት ቦታ ቅሬታ ሊፈጥር ይችላል። ለምሳሌ ራስ ወዳድ የሆነ ሰው በራሱ ላይ ያተኮረ ከመሆኑ የተነሳ የሌሎችን ስሜት ችላ ይላል ወይም አይረዳም። ይህም አላስፈላጊ ግጭትን ይፈጥራል። አስታውሱ፣ ይህ ከስሜታቸው ውስንነት የተነሳ ነው እንጂ ከእናንተ ጋር የሚያያዝ አይደለም። ተረጋግታችሁ ኑሩ፣ ታማኝነታችሁን ጠብቁ እና አሉታዊነታቸው እንዲነካችሁ ላለመፍቀድ ሞክሩ። ሰባተኛ፣ ውድድር ወይም ፉክክር። ውድድሩ ጤናማ ሊሆን ይችላል፣ ነገር ግን አንዳንድ ጊዜ በጣም ያፈነግጣል። ፉክክር አባዜ ሲሆን ሰዎች ራሳቸውን ከማሻሻል ይልቅ ሌሎች ሲወድቁ ማየት ላይ ያተኩራሉ። ይህ ብዙውን ጊዜ የሚከሰተው አንድ ሰው ዋጋ ማጣት ወይም የዝቅተኝነት ስሜት ሲሰማው ነው። ይህም ውድድሩን ለመነሳሻነት ከመጠቀም ይልቅ ወደ ቂም እንዲቀይሩት ያደርጋል። ሌላው ቀርቶ ራሳቸው ጥሩ ስሜት እንዲሰማቸው ለማድረግ ሌሎችን ስኬት አልባ ለማድረግ ሊሞክሩ ይችላሉ። ይህንን ወጥመድ ለማስወገድ ዋናው ነገር የሌላ ሰው ስኬት የእናንተን ስኬት እንደማይወስድ መረዳት ነው። ለሁሉም ሰው ስኬታማ የመሆን ቦታ አለ። በትብብር ወይም ጤናማ ውድድር ላይ ማተኮር ውጥረትን ለመቀነስና እድገትን ለማዳበር ይረዳል። ስምንተኛ፣ ማህበራዊ ተስፋዎች። አንዳንድ ጊዜ ሰዎች ሁሉም ሰው ሊከተላቸው ይገባል ብለው የሚያምኑበትን ሕጎች ባለማክበራችሁ ይናደዱባችኋል። ለምሳሌ እምነታቸውን የሚፈታተን ያልተለመደ ሙያ ወይም ግንኙነት ልትመርጡ ትችላላችሁ። ይህ ቂም በእውነቱ በአንተ ላይ ሳይሆን በለውጡ ምክንያት ፍርሃት ወይም የራሳቸውን እሴቶች እንዲጠራጠሩ ስለሚያደርጋቸው ነው። ዋናው ነገር ሕይወታቸውን በትክክል መምራቱ ላይ ነው። የሌሎችን ፍላጎቶች ማሟላት አያስፈልጋችሁም። ደስታችሁና እርካታችሁ የሚመጣው ለራሳችሁ እውነተኛ ከመሆን እንጂ ሌላውን ከማስደሰት አይደለም። ዘጠነኛ፣ እውቅና ማጣት። ሁሉም ሰው ዋጋ እንዳለው እንዲሰማው ይፈልጋል እና ሰዎች እውቅና ሳያገኙ ሲቀሩ መራራ ሊሆኑ ይችላሉ። ይህ በተለይ እንደ ሥራ፣ ቤተሰብ ወይም ማህበራዊ ክበቦች ባሉ የውድድር አካባቢዎች የተለመደ ነው። አንዳንድ ሰዎች ችላ እንደተባሉ ሲሰማቸው ትኩረትን በሚያገኙ ሰዎች ይናደዱ ይሆናል። ግን እውቅና ግላዊ ነው። ለአንድ ሰው በቂ ሆኖ የሚሰማው ለሌላው በቂ ላይሆን ይችላል። መፍትሄው ግንኙነታችሁ ግልጽነት ያለበት እንዲሆን ማድረግና ለሌሎች ጥረቶች አድናቆትን ማሳየት ነው። ይህ አላስፈላጊ አሉታዊነትን ይከላከላል እና ግንኙነቶችን ያጠነክራል። ማጠቃለያ፣ በእናንተ ላይ የሚደርሰው አብዛኛው አሉታዊነት በእናንተ ጥፋት አይደለም፣ ስለሌላው ሰው ውስጣዊ ትግል ነው። ቅናት፣ አለመግባባቶች፣ በራስ አለመተማመን ወይም ፉክክር ከእናንተ ይልቅ ስለ እነሱ ብዙ ይናገራል። ለሌሎች አሉታዊ ስሜቶች ተጠያቂ አይደላችሁም ወይም ሁሉንም ሰው ማስደሰት አያስፈልግም። በራሳችሁ ጥንካሬዎች፣ እሴቶችና አዎንታዊ ግንኙነቶች ላይ አተኩሩ። ሰላማችሁን ጠብቁ እና ለራሳችሁ ታማኝ ሁኑ። አስታውሱ፣ የሌሎች ሰዎች እናንተን አለመውደድ ወይም ቂም የሚያንጸባርቀው የእናንተን ዋጋ ሳይሆን የራሳቸውን ጉድለቶች ነው። ከሚያደንቋችሁና ከሚያከብሯችሁ ሰዎች ጋር ራሳችሁን ከባችሁ በታማኝነትና በደግነት ወደፊት ሂዱ።